ጃቢር እብን ዓብድላህ ምን ይላል? كان رسول الله صلى الله عليه وسلم يعلمنا الاستخارة كما يعلمنا آية من القرآن أو سورة من القرآن። ጃብር ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም ኢስቲኻራን ማማረጥን፣ okay፣ አላህን ማማከርን በሐጃዬ ላይ ልክ የቁርአን አያቶችን እንደሚያስተምሩን ሁሉ ያስተምሩን ነበረ ነቢያችን ሰለላሁ ዐለይሂ ወሰለም ይላል ጃቢር። እሺ ከዛስ ሐዲስ ነው፣ ልብ በሉ። ይህን ሐዲስ ልብ ብለን እንከታተለው፣ ልብ ብለን እንከታተለው። ምክንያቱም አላህ ስብሓነሁ ወተዓላ ምን ብሎናል? ወአምሩሁም ሹራ በይነሁም፣ ሙእሚኖች ይመካከራሉ። Okay፣ ሰውን ማማከሩን በኋላ ላይ ነው የምታደርገው። መጀመሪያ እስቲኻራ ታደርጋለህ። ከዛ ዑለማ እንደዛ ይላሉ። ሰውን ማማከሩን ጉዳይ ሲኖር በኋላ ላይ ታደርገዋለህ። እሺ ምን ይላል ይሄ ሐዲስ? ልዩ የሆነ ሐዲስ። ጃብር ብን ዓብድላህ ረዲየላሁ ዐንሁ ምን ይላል? ዐንሁማ ምን ይላል? كان رسول الله صلى الله عليه وسلم يعلمنا الاستخارة في الأمور كلها كما يعلمنا سورة من القرآن أو آية من القرآن. إذا هم أحدكم بأمر አንዳችሁ የሆነ ጉዳይ ካሰበ فليركع ركعتين من دون فريضة ثم ليقل اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم فإنك تعلم ولا أعلم فإنك تقدر ولا أقدر وتعلم ولا أعلم إنك أنت علام الغيوب اللهم إن كان هذا الأمر ويسمي حاجته خيرا لي في ديني ومعاشي وعاقبة أمري أو قال عاجله أو آجله فاقدره لي ويسره لي ثم بارك لي فيه. اللهم إن كان هذا الأمر فيسمي حاجته خيرا شرا لي في ديني ومعاشي وعاقبة أمري أو قال عاجله أو آجله فاصرفه عني واصرفني عنه واقدر لي الخير حيث كان ثم رضني به. ይሄ ነው ይላል ዱዓ፣ ይሄ ነው። አሁን ትርጉሙን ልንገርሽና ከዛ በኋላ እስቲ እንዴት ነው የምንሰግደው? እንዴት ነው የምናደርገው? ምንድን ነው የሚታየን? ምንድን ነው የሚሰማን? ህልማ ያለው ወይ ስሜት የሆነ የሚሰማኝ ስሜት አለ ወይ? ሁኔታው ከዛ በኋላ እንዴት ነው የሚለውን አብረን እናያለን ከዛ በኋላ ማለት ነው። Okay እሺ፣ ምን ይላል ሐዲሱ? ጃብር ብን ዓብድላህ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልክ የቁርአንን ሱራ ወይ ደግሞ የቁርአንን ምዕራፍ እንደሚያስተምሩን ሁሉ ወይ ደግሞ የሚያስተምሩንን ያክል የማማረጥ ወይ ደግሞ የማማከር ኢስቲኻራን okay ያስተምሩን ነበር። ኢስቲኻራን ያስተምሩን ነበር። ከዚያስ ምን ይሉ ነበር ነቢ ሰለላሁ ዐለይሂ ወሰለም? እንዲህ የሚሉን ነበር ይላል ጃቢር ኢብን አብድላህ። አንዳችሁ ይላል ጃቢር፣ አንዳችሁ okay ከእናንተ መካከል ከሙስሊሞቹ ከሙእሚኖቹ ከብልጦቹ አላህን ማማከር ለሚወዱት ለሚፈልጉ ከእናንተ አምሳያዎቻችሁን ኸይር ያለውን አላህ ያብዛው። አሚን በሉ፣ አሚን በሉ። አላህ አምሳያችሁን ኸይር ያለውን አላህ ያብዛ። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኢዛ ሀመ አሐዱኩም ቢአምሪን ከእናንተ አንዱ ወይ ደግሞ አንዳችሁ አንዳች የሆነ ጉዳይን ባሰበ ጊዜ ፈርድ ያልሆነ ግዴታ ያልሆነ ሰላት ሱና የሆነ ሰላት ሁለት ረክዓዎችን ይስገድና ከዚያም እንዲህ ይበል፣ አሁን የምነግራችሁን ይላል ማለት ነው። اللهم إني أستخيرك بعلمك وأستقدرك بقدرتك የሚለው ትርጉሙ አሁን ይመጣል ማለት ነው። አላህ ሆይ اللهم አላህ ሆይ إني أستخيرك بعلمك በእውቀትህ አማክርሃለሁ። ያ አላህ ያ አላህ፣ ከአላህ እውቀት ውጭ የሆነ ምን አለ? ወላሂ ምንም የለም። ከአላህ እውቀት ውጭ የሆነ ነገር አለ እንዴ? የለም በሉ።
የለም በል ውስጥ የለም በል፣ እጅህ ይጻፈው፣ እጅሽ ይጻፈው። የለም፣ ከአላህ እውቀት ውጪ የሆነ ምንም ነገር የለም። እኛ ደግሞ የእሱን እውቀት ፈጽሞ ምኑንም ልንደርስበት አንችልም፣ ያሳወቀንን ያህል ካልሆነ በስተቀር። ولا يحيطون بشيء من علمه إلا بما شاء። እናም አላህ جل في علاه ከሱ እውቀት ውጭ የሆነ የለም። ይሄ የኔ ጉዳይም በአላህ سبحانه وتعالى እውቀት ስር ነው ያለው። የሚያሳካውም እኮ እሱ ነው፣ የሚያውቀውም እሱ፣ የሚያሳካውም እሱ፣ የማማረጠውም አላህን جل في علاه እሱ ራሱን ነው። እና ታዲያ የለም ብላ አዎ የለም በሉ፣ ፈጽሞ የለም፣ ፈጽሞ በሉ፣ እንደውም ፈጽሞ የለም፣ ወላሂ ፈጽሞ ከአላህ እውቀት ውጭ የሆነ ነገር አለ? ወላሂ የለም፣ ፈጽሞ የለም፣ ፈጽሞ የለም በሉ። እሺ፣ እናም አላህ ሆይ፣ አላህ ሆይ በእውቀትህ አማክረሃለሁ፣ አማርጥሃለሁ። ያ ረቢ እኔ አማርጣለሁ፣ ይሄ ጉዳይ አለብኝ፣ ጋብቻ ይሁን ስራ ይሁን እቃ ለመግዛት ይሁን ልብስ ለመግዛት አይሆን፣ እንደገና ለሆነ መንገድ ለመሄድ ለምን አይሆንም፣ ለሆነ ጉዳይ ይሁን፣ ያ ረቢ ያ አላህ እኔ አማርጥሃለሁ፣ ደጉን ወፍቀኝ እኮ ነው የምትለው። ነዓም ፈጽሞ የለም ከአላህ እውቀት ውጭ የሆነ። ከዚያስ በችሎታህ ለዚህ ጉዳይ አቅም እንድሰጠኝም እማጽንሃለሁ። اللهم إني أستخيرك بعلمك وأستقدرك بقدرتك። ያ አላህ፣ ያ አላህ አንተ በሁሉ ነገር ላይ ቻይ ነህና እኔንም ለዚህ ጉዳዬ ያ ረቢ ያ አላህ አቅም ስጠኝ። ጉዳይ በዚህ ያ ረቢ አንተ ሙሉእ በሆነው ችሎታ ለዚህ ጉዳይ አቅም እንድሰጠኝ እማጽንሃለሁ። ያ ረቢ እማጸንሃለሁ። ያ አላህ ያ ረቢ እማጸንሃለሁ። ነዓም إنك تعلم ولا أعلم። ያ ረቢ አንተ ታውቃለህ፣ እኔ ግን አላውቅም። ያ ረቢ አንተ ሁሉን ነገር ውስጥ ሚስጥሩን አዋቂ ነህ። እኔ ከላይ ሲታየኝ ይሄ ጉዳይ ደግ መስሎ ነው የታየኝ። ነገር ግን ከዚህ ጉዳይ ጀርባ ያለውን جل في علاه አላህ ብቻ ነው የሚያውቀው። የዚህን ጉዳይ ውስጥ ሚስጥር የሚያውቀው አላህ ነው። ለምሳሌ እንበል ስራ ነው፣ ደሞዙ ማሻ አላህ ነው፣ የስራ ቦታው ቅርብ ነው፣ ሁኔታዎች የተመቻቹ ናቸው። ነገር ግን ውስጥ ሚስጥሩ የሚያውቀው አላህ جل في علاه ብቻ ነው። ምናልባት እዛ ስራ ገብቼ ከዲኔ የሚያርቀኝ ነገር ሊመጣ ይችላል፣ አላቅም። ወይ ደግሞ ምርጥ ይሆንና ይሳካልኝ ይሆናል። ወይ በአንጻሩ ደግሞ ይሄ ስራ ደሞዙ ትንሽ ነው፣ ሁኔታው ግን ደህና ነው፣ ደሞዙ ግን ትንሽ ነው፣ እንዴት ላድርግ ብለህ ታመነታለህ። በዚህ ጊዜ አላህን አማክር። اللهم إني أستخيرك بعلمك وأستقدرك بقدرتك እያልክ ጠይቅ አላህን። ምክንያቱም አላህ سبحانه وتعالى አንተ ሩቅ ሚስጥርን አዋቂ ነህና ትላለህ አላህን سبحانه وتعالى። አንተ ታውቃለህ፣ እኔ ግን አላውቅም። አንተ ውስጠ ሚስጥርን ታውቃለህ፣ ሩቅ ሚስጥሮችን ታውቃለህና جل في علاه አላህ سبحانه وتعالى። نعم አንተ ሩቅ فإنك تعلم ولا أعلم። አላህ ሆይ اللهم أن هذا الأمر ይሄ ጉዳይ ይሄ አሁን የጀመርኩት ጉዳይ ለምሳሌ ስራ ነው ብለናል። ምሳሌ ልብ በሉ፣ ልብ በሉ፣ ልብ በሉ ወንድሞቼ፣ please like share እያደረጋችሁ ለሌሎቹ ይድረስ። ወላሂ ብዙ ሰዎች አያውቁም ይሄንን ዱዓ። ጉዳያቸውን ዝም ብለው ዝፍቅ ይሉበትና ሲያለቅሱ ታገኛቸዋል። አላህ ካለ በነገው ዕለት ደግሞ ይሄ ምላሳችን ምን ጉድ ያመጣል የሚለውን አብረን እንመለከታለን ኢንሻአላህ። አላህ ይርዳኝ። Okay፣ like share አድርጉና አዳርሱ ለወንድሞቻችሁ። እሺ፣ አላህ ሆይ በእውቀትህ አማርጥሃለሁ፣ በችሎታህ ለዚህ ጉዳዬ አቅም እንድትሰጠኝ እማጸንሃለሁ። አንተ ታውቃለህ፣ እኔ ግን አላውቅም። አንተ ውስጥ ሚስጥርን ሩቅ ሚስጥሮችን አዋቂ ነህና አላህ ሆይ ይህ ጉዳዬ ለሃይማኖቴ ለእምነቴ في ديني በእምነቴ ላይ በእምነቴ ውስጥ okay ለዕለት ተዕለት ኑሮዬ في ديني ومعاشي እኮ ትላለህ። ومعاشي እንላለን። معاشي ማለት የዕለት ተዕለት ኑሮዬ ማለት ነው። في ديني ومعاشي وعاقبة أمري የበኋላዬ የፍጻሜዬን ጉዳይ መጨረሻው የሚያምር ነው ወይስ አያምርም? መጨረሻው የሚያምር ከሆነ እኮ ማለት ነው። ወይንም ለቅርቡ ጉዳይ ያሁን ስኖርበት ጉዳይ ውስጥ ስኖርበት ለሩቁም ጉዳይ መልካም ሆኖ ካወክልኝ ያ ረቢ ይሄን ጉዳይ አሳካልኝ፣ ወስንልኝ። فاقدره لي ويسره لي ያ አላህ ጉዳዩንም እኮ አሳክቶልህ እንዲተወው አይደለም፣ ቀላልም ገርም እንዲያደርግልህ ጭምር ነው የምትጠይቀው አላህን። فاقدره لي ويسره لي ገርም አድርግልኝ፣ ቀላልም አድርግልኝ ያ አላህ። ጉዳይ የሚያሳካ ከማን ከአላህ ውጭ ማን አለ? የነገሮች ሁሉ ዘለበት በማን እጅ ነው ያለው? በአላህ ጀለ ፊ ዑላ እጅ እንጂ። እናም ያ ረቢ ይሄ ጉዳይ በዲኔ ውስጥ በዕለት ተዕለት ኑሬ ውስጥ በፍጻሜ ወይ ደግሞ ለቅርቡም ይሁን ለሩቅ ጉዳዬ መልካም ሆኖ ካወክልኝ ወይ ደግሞ መልካም ሆኖ ካወክልኝ አላህ አዋቂ ነው ውስጥ ነገሩ፣ ወስንልኝ፣ አሳካልኝ፣ ከዛ አግራልኝም። فاقدره لي ويسره لي። ከዛስ አሁን አላህ ጉዳዩን አሳካልህ፣ ገርም አደረገልህ፣ በረካ ካጣስ ምን ዋጋ አለው? የለውም። ስለዚህ ባርክልኝም ብለህ ትጠይቃለህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምን አይነት ዱዓ! ባርክልኝም ያ አላህ። አሁን በሃይማኖቴ በዕለት ተዕለት ኑሮዬ በዱንያዬ ውስጥ ስኖር ማለት ነው፣ በአኺራዬም የስመጣበት ማለት ነው። ይኸውላችሁ በዲንህ በዱንያና በአኺራ ውስጥ ምን አይነት ደግ ነገሮች እንደሚሰበሰቡልህ ተመልከት። ይሄን ዱዓ ካደረክ ማለት ነው። ይሄን ዱዓ ካደረግን ማለት ነው። ስለዚህ ያ ረቢ አላህ ሆይ ይሄ ጉዳይ በእምነቴ ወይ ደግሞ በሃይማኖቴ ወይ ደግሞ በዲኔ ውስጥ እንደገና በኑሮዬ በዱንያዬ ውስጥም እንደገና ለመጨረሻዬ ለአኺራዬም ወይ ደግሞ ለዚህ ለቅርቡም ይሁን ለሩቁ ጉዳዬ መልካም ከሆነልኝ ያ ረቢ አንተ ታውቃለህና ወስንልኝ፣ አግራልኝም ባርክልኝም። ያ ረቢ ሶስቱ ነገሮች ልዩ የሆኑ ነገሮች፣ ሶስት ነገር አላህ ያን ጉዳይ እንዲወስንልህ ያንተ እንዲሆን ያንቺ እንዲሆን፣ እንደገና ደግሞ ቀላልም ሆኖ እንዲሳካልህ፣ ከተሳካልህ በኋላም ከተሳካልንም በኋላ የተባረከ እንዲሆን እንለምናለን። ሶስት ምርጥ ነገሮችን አጠቃሎ ይዝላል። የነቢይ ሰለላሁ ዐለይሂ ወሰለም ዱዓ እኮ አጠቃላይ ዱዓ ነው የሚባለው ለዚህ ነው። ከዛስ ስሙኝ፣ ልብ ብላችሁ ስሙ። በጆሮህ አይደለም በልብህ ስማ፣ በልብህ ስማ፣ በልብሽ ስሚ። Please እባካችሁ፣ ባረከላሁ ፊኩም። እሺ አግራልኝም ባርክልኝም። ይህ ጉዳይ በአንጻሩ ደግሞ ይህ ጉዳይ ለዲኔ፣ ለእምነቴ፣ ለሃይማኖቴ ክፉ ወይ ደግሞ መጥፎ ሆኖ ካወቅከው ወይ ደግሞ መጥፎ ሆኖ ማወቁን ካወቅክ አንተ፣ ምክንያቱም ከአላህ እውቀት ውጭ የሆነ ነገር የለምና፣ ያ ረቢ ይሄን ጉዳይ ከኔ ያስወግደው ያ አላህ። አትገባበትም በዛ ጉዳይ ማለት ነው። አላህ ያስወግድላል። ሹፍ አንተም ማስወገድ ብቻ አይደለም። ስማኝ፣ ስሚኝ፣ አንቺም ይሄን ጉዳይ ይሄንን ዱዓ ስሙ። ወላሂ ልብ ብላችሁ ከሰማነው ትልቅ ትርጉም አለው፣ ትልቅ ማዕና አለው ለሚገባው ሰው። እሺ ያ ረቢ ይሄ ጉዳይ ለዲኔ፣ ለዱንያዬ፣ ለአኺራዬ፣ ለቅርቡ ሃጃዬና ለሩቁ ጉዳይ መጥፎ ወይ ደግሞ ክፉ ሆኖ ካገኘኸው ከኔ አስወግድልኝ። ይሄን ጉዳይ ከኔ አርቀው። ይሄን ስራ ለምሳሌ ከሆነ ከኔ አርቀው፣ ባህል ከሆነ ከኔ አርቀው፣ ሚስት ከሆነች ከኔ አርቃት፣ ለምሳሌ ሀብት ከሆነ ከኔ አርቀው፣ ወይ ደግሞ መንገድ ጉዞ ሊሆን ይችላል ከኔ አርቀው። Okay፣ ምክንያቱም ወደፊት የሚመጣው መንገድ ላይ የሚገጥመኝን ችግር አላቅምና አላህ ነው የሚያውቀውና። እሺ okay፣ ያ ረቢ መጥፎ ሆኖ ካወቅከው ከኔ አስወግድልኝ።
እኔንም ከሱ አስወግደው። فاصرفه عني واصرفني عنه። ከዛስ واقدر لي الخير። شوف፣ ደግ ነገርን ደግሞ በሱ ምትክ የትም ይሁን ወስንልኝ። ያ አላህ፣ በሱ ምትክ በዚህ በኔ ከኔ ካስወገድከው ስራ ነው። ለምሳሌ አስወገደው አላህ፣ ለኔ ደግ አልሆነም። እሺ አስወገደ፣ በቃ ባዶ እጄን ቀረው አይደለም። በሱ ምትክ ተካልኝ ሌላ ምን የሆነ ኸይር የሆነ። ያ አላህ፣ ምን አይነት ዱዓ ነው! በአላህ ወላሂ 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 ልብን ሰርስሮ የሚገባ ዱዓ፣ ውስጥህን የሚያወራ ዱዓ፣ ጉዳይህም በዱንያም በአኺራም እንዲሆንልህ የሚጠቅምህ ዱዓ፣ የሚጠቅምሽ ዱዓ። ሱብሓነላህ። ስሙኝ ስሙኝ፣ አልጨረስኩም፣ አላለቅም፣ ትንሽ ትቀራለች። ይሄ ጉዳይ ለዲኔ إن كان هذا اللهم إن كان هذا الأمر شرا لي في ديني ومعاشي وعاقبة أمري أو عاجله وآجله فاصرفه عني واصرفني عنه واقدر لي الخير حيث كان ثم رضني به. يا ربي، يا الله، يا الله، يا كريم፣ ስማኝ፣ ስሚኝ፣ አንቺም ስሙኝ፣ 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 please ወሬ እንዳታወሩ እንዳትጠይቁኝም፣ ጥያቄያችሁን እቀበላችኋለሁ። እሺ፣ ይሄ ጉዳይ ለዱንያዬ፣ ለዲኔ፣ ለዱንያዬ ማለትም የምኖርበት ጉዳይ ለቅርቡም ይሁን ለሩቁ ለአኺራዬም መጥፎ ከሆነ ሆኖ አንተ የምታውቀው ከሆነ መጥፎ የሆነ ከሆነ ያ ረቢ ይሄን ነገር ከኔ አስወግድልኝ፣ እኔንም ከሱ አስወግደው፣ እኔን ያን ከዛ ጉዳይ አርቀኝ፣ እኔንም ከዛ ጉዳይ አርቅ፣ ያን ጉዳይ ከኔ አርቀው፣ እኔንም ከዛ ጉዳይ አርቀኝ። ሹፍ ተመልከት፣ እሱ ብቻ አይደለም የራቀ፣ አንተም ትርቀዋለህ ያን ጉዳይ። ሱብሃንአላህ፣ አንቺም ትርቂዋለሽ ያን ጉዳይ መጥፎ ከሆነ ማለት ነው። ወላሂ ወላሂ አጃኢብ ነው። ስሙ፣ መጥፎ ያ ረቢ ይሄ ነገር መጥፎ መሆኑን ካወክልኝ ይሄን ጉዳይ ከኔ አስወግድልኝ፣ እኔንም ከሱ አስወግደው። ከዛስ መልካም ወይ ደግሞ ጥሩ የሆነ ነገርንም በሱ ምትክ የትም ይሁን ያ ረቢ ወስንልኝ። በሱ ምትክ አይጥልህም አላህ። ባዶ እንዳትቀር እኮ ነው ነቢይ የሚያስተምሩ ይሄንን፣ ባዶ እጅሽን እንዳትቀሪ ነው። ያ ረቢ በሱ ምትክ ደጉን ወስንልኝ። እሺ ከዛስ ወሰነልህ፣ فاقدره لي فاصرفه عني واصرفني عنه واقدر لي الخير حيث كان፣ የትም ይሁን ወስንልኝ። ثم رضني به፣ ያ ረቢ እንድወደውም አድርገኝ። ሱብሓነላህ ሱብሓነላህ ሱብሓነላህ። አያችሁ እንዴት አይነት ልዩና ምርጥ የሆነ ፈጽሞ የማይጠገብ ዱዓ እንደሆነ፣ እንዴት ጣፋጭ የሆነ ትርጉም እንዳለው አያችሁት? ያ አላህ ያ ረቢ፣ እስቲ ያ ረብ በሉ፣ እስቲ ያ አላህ፣ ያ ረቢ፣ ያ አላህ፣ ይህን ዱዓ የምሰራበት አድርገኝ ያ ረብ። ሁሌ በጉዳይ ውስጥ ሁሉ ነቢይ ሰለላሁ ዐለይሂ ወሰለም ኢዛ ሀመ አሐዱኩም ቢአምሪን ያሉት ነኪራ፣ በማንኛውም ጉዳይ ነው ያሉት። ያ ረቢ በማንኛውም ጉዳይ ውስጥ አንተም ማማክር አንተም ማማረጥህ አድርገኝ በሉ እስቲ። ሁሉ ነገር በእጁ ነው አላህ። ያ ረቢ በእጄ፣ ያ ረቢ ያ አላህ፣ እስቲ ያ አላህ በሉ እስቲ፣ ያ ረቢ አሳካልኝ በሉ። እናም ብዙ የምንማራቸው ቁም ነገሮች አሉ ከዚህ ሐዲስ። ከነዚህ መካከል የተወሰኑትን እገልጽላችሁና ከዛ በኋላ ወደ ጉዳያችን እንመለሳለን፣ ወደ ጥያቄያችሁ እንመለሳለን። ያ ረቢ እያላችሁ አንደኛ ኢስቲኻራ ማለት ዱዓ ሰላት አልኢስቲኻራ፣ ስሙ ሰላት አልኢስቲኻራ ነው። የማማረጥ ወይ ደግሞ የማማከር ሰላት ይባላል። የማማከር ወይ የማማረጥ ሰላት ይባላል። ይሄም ማለት አንድ ጉዳይ ሲያጋጥመን ያን በዚያ ጉዳይ ወደዛ ጉዳይ ለመግባት ወይ በዚያ ጉዳይ ለመስራት ወይ ያንን ጉዳይ ተግባራዊ ለማድረግ ወይ ደግሞ ለመተው አላህ ስብሓነሁ ወተዓላ በዛ ጉዳይ ላይ ደግ የሆነውን እንዲመርጥልን፣ ጥሩ ከሆነ እንዲያሳካልን፣ ያ ጉዳይ የማይሆነን ከሆነ ከሱ እንዲያርቀን አላህ መልካሙን እንዲመርጥልን አላህን የምናማክረው ወይ ደግሞ እንዲያማርጠን የምንጠይቅበት ሰላት። የሰላት ደግሞ ሲባል ዱዓም ሰላትንም አብሮ አንድ ላይ የያዘ ነውና ይህ ማለት ምን ማለት ነው? ምርጫዬ ላንተ ትቻለሁ፣ ያ ረብ ላንተ ትቻለሁ። እንደው አንዳንድ የምትወዱትን ጓደኛችሁን እንዴት ነው እስቲ እንዴት እናድርግ ብሎ ሲጠይቃችሁ ምን ትሉ? አይ ላንተ ትቻለሁ፣ አንተ የፈለገን አድርግ፣ አንተ በምትለው እረካለሁ፣ በቃ ደስ ይለኛል ትላለህ አይደል እንዴ? አላህ ሲሆንስ የሁሉ ነገር በእጁ የሆነው አላህ ስብሓነሁ ወተዓላ እሱ ሲሆንስ ሱብሓነላህ። አያችሁ፣ አላህ ከሆነ ሱብሓነላህ፣ ሱብሓነል ኻሊቅ፣ ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ። እናም አንዱ የምንጠቀመው ከዚህ ዱዓ ከምናገኛቸው እና ከምንማራቸው ብርቅ ነገሮች አንዱ ይሄ ነው ከዚህ ዱዓ ውስጥ። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ረዲየላሁ ዐንሁም ምርጥ ምርጡን ነገሮችን ያስተምሩ እንደነበረ፣ ለዱንያቸው ለአኺራቸው የሚሆናቸውን፣ እነሱ ደግሞ እኛን እንደሚያስተምሩ እኮ ያውቃሉ። ነቢ ሰለላሁ ዐለይሂ ወሰለም እንዴት እሽተቅቱ ሊኢኽዋኒ ይሉ ነበር አይደል እንዴ? ወንድሞቼ ናፈቁኝ፣ አላህ አላህ ወንድሞቼ ናፈቁኝ ይላሉ ነቢ ሰለላሁ ዐለይሂ ወሰለም እናንተን አምሳያዎቻችሁን ኸይረኞቹን። እንዴ ሰሃባ ገረማቸው። ያ አላህ፣ የአላህ መልእክተኛ ሆይ እኛ እኮ ወንድሞት አይደለምንም እንዴ ባሉ ጊዜ እናንተማ ጓደኞቼ ናችሁ፣ ባልደረቦቼ ናችሁ፣ ወንድሞቼ ገና የሚመጡት ናቸው ሳያዩኝ የሚያምኑብኝ ብለዋል ሰለላሁ ዐለይሂ ወሰለም። ያ ረቢ ከነሱ ከትበን ያ አላህ፣ ያ ረቢ ከነሱ ከትበን ያ አላህ። እሺ ነቢ እንደዚህ ያስተምሯቸው እንደነበረ ልክ ቁርአን እንደሚያስተምሯቸው ምርጥ ምርጥ ነገሮችን ያስተምሯቸው ነበር። ከዚህ ከምንረዳው ሌላ ነገር አንዱ ሰላት የብዙ ነገሮች መክፈቻ እንደሆነ ያስረዳናል። ነቢ ሰለላሁ ዐለይሂ ወሰለም የሆነ ጉዳይ ሲያጋጥማቸው ምን ይሉ ነበር? ቢላልን አሪሕና ቢሃ ያ ቢላል፣ ቢላል እስቲ እንስገድና በሷ እረፍት እናድርግ ይሉ ነበረ። ወደ አላህ በጣም ከሚያቀርቡ ኢባዳዎች አንዱ ሰላት ነው። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? أقرب ما يكون العبد من ربه وهو ساجد። አንድ ባሪያ ከአላህ ከአምላኩ ከጌታው የበለጠ በጣም ቅርብ የሚሆነው ሱጁድ ውስጥ ሆኖ ነው ብለዋል። ስለዚህ ሰላት ከሰላት ጋር ነው የተያያዘው ይሄ ሰላት ይሄ ኢባዳ። እንዲሁም ደግሞ በዚህ ጠብዓን ሰላቱን ስንሰግድ ማነው ዱዓውን ስናደርግ ጉዳያችንም እንገልጻለን። اللهم إن كان هذا الأمر خيرا لي في ديني ومعاشي وعاقبة أمري عاجله أو آجله ويسمي حاجته። ሓጃህን ትላለህ። ምን ትላለህ? ያ ረቢ ይሄ ጋብቻ ለኔ ኸይር ከሆነ፣ ያ ረቢ ይሄ ስራ፣ ለምሳሌ የስራውንም አይነት ትገልጻለህ፣ የሓጃህን አይነት ትገልጻለህ። በአጠቃላይ አነጋገር የሓጃሽን አይነት ትገልጫለሽ። ያ ረቢ ለኔ ይሄ እንደዚህ እንደዚህ ሓጃ ኸይር ከሆነ አሳካልኝ፣ ለዲኔ ለምኔ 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 ቅድም ለገለጽነው ሁኔታ ያ ረቢ ኸይር ከሆነ አሳካልኝ፣ ክፉ ከሆነ ከኔ ያርቀው ማለት ነው። ያ ሓጃህን እየገለጽ ስለዚህ ሓጃኑም መግለጹ በዚህ ጉዳይ ውስጥ ከዚህ ዱዓ ጋር የበለጠ እንድንቆራኝ የሚያደርግ ጉዳይ ነው ማለት ነው።